የኢትዮጵያ ዲያስፖራ ለነጻነት ክፍል 4። አራተኛ፣ ሌላው ችግር ደግሞ ለነጻነት ትግሉ ጊዜን መስዋዕት ከማድረግ አኳያ የኢትዮጵያ ዲያስፖራ የእናቴ መቀነት አደናቀፈኝ አይነት ምክንያት በመስጠት የሚጠበቅበትን ድርሻ በአግባቡ ለመወጣት ያለመቻሉ አስገራሚ የወቅቱ ሁኔታ ነው። የተለያዩ የሀገርን ጉዳይ የሚመለከቱ ዝግጅቶችና ስብሰባዎች ለማድረግ በሚተላለፉት የተሳትፎ ጥሪዎች ከዲያስፖራው ማህበረሰብ የሚሰጠው ምላሽ በሚያሳዝን ሁኔታ አብዛኛውን ጊዜ እጅግ ተስፋ አስቆራጭ በመሆኑ ደካማና የተልፈሰፈሱ የትብብር ውጤቶች ይታያሉ። የተለያዩ ምክንያቶችን በማቅረብ ስብሰባው የሰው ድርቅ ስለሚመታው የስብሰባው አዳራሽ አብዛኛውን ጊዜ ወንበሮች ጥሪ ተደርጎላቸው የተሰበሰቡበት ዝግጅት ይመስላል። ለመሆኑ በሳምንት ውስጥ ምን ያህል ሰዓታትና ቀናትን ለማህበራዊ ጉዳዮቻችን መድበን እንንቀሳቀሳለን ብለን ራሳችንን ስንጠይቅ ምን አይነት መልስ የምናገኝ ይመስላችኋል? ቢያንስ በየሳምንቱ ወይም በየሁለት ሳምንት ወደ ቤተ ክርስቲያንም ሆነ ወደ መስጊድ መሄዳችን፣ በዘመድ ጥየቃ፣ በለቅሶ፣ በሰርግ፣ ታሞ የተኛን ሰው በቤቱም ሆነ ወደ ሆስፒታል ሄዶ የመጠየቅ፣ የወሊድ፣ በክርስትና፣ በልደት በዓላትና በሌሎች ምክንያቶች ከቤተሰብና ከዘመድ አዝማድ ጋር የምንገናኝባቸው በርካታ አጋጣሚዎች መፍጠራችንና ከጓደኞቻችን ጋርም በተለያዩ ሁኔታዎች ለመዝናናት የተወሰኑ ጊዜያት መመደባችን የታወቀ ነው። ነገሩ እንዲህ ከሆነና ለራሳችን ጉዳዮች ይህን ያህል በርከት ያሉ ጊዜያት የምንሰጥ ከሆነ ሀገራችን መጠሪያችን የማንነታችን መታወቂያ ለምንላት ኢትዮጵያ ሕልውናዋ እጅጉን አደገኛ ወደሆነ አዘቅት እየሰመጠ በሚገኝበት፣ ሕዝቦቿም በወያኔ የግፍ ወጥመድ እግር ተወርች ተጠፍረው ተይዘው የቀን ጨለማ ውስጥ ተዘፍቀው በሚሰቃዩበት፣ እኛም የዲያስፖራ አባላት ሀገራችንን ተቀምተን የበይ ተመልካች በሆንበት ጊዜ የተጫነብንን ቀንበር ለመስበርና የወገኖቻችንንም ሆነ ራሳችንን ነፃ ለማውጣት የሚያስችለንን የምክርና የሀሳብ ልውውጥ በማድረግ መፍትሄ ማፈላለግ የምንችልበትን አጋጣሚ የምንፈጥርበትን ጊዜ ቢያንስ እንዴት በወር አንድ ቀን ለሀገራችን ጉዳይ መስጠት ያቅተናል? ወያኔ ካዋረደን ድርጊቱ ይልቅ ለራሳችን በሰጠነው ቦታና ክብር ራሳችንን በጣም ማዋረዳችንና መውረዳችን ገኖ በወጣበት በዚህ አሳፋሪና አሳዛኝ ሁኔታ እንደ ሰው ቆመን መሄዳችን በራሱ የሚገርም ነው። አንድ ቦታ ላይ ቆም ብለን ሳይቃጠል በቅጠል እንደሚባለው የችግሮቻችንን ምንነት ከወዲሁ ተረድተን መፍትሄ በማፈላለግ ከሌላው ዓለም ጎራ ጎን ራሳችንን ማሰለፍ የማንችል ዳተኞችና ደካሞች ሆነናል። ይህ ዘመን ያበቀለን ከንቱ ልፍስፍስ ትውልድ አሰዳቢዎችና አዋራጆች በመሆናችንም የዓለም ሕዝብ ማንነታችንን አውቆልን አያሌ የመዘባበቻ መጠሪያ ስሞች ሰጥቶናል። ሕሊናችን ይህን እውነታ ያውቀዋል። በቁጭትና በእልህ በመነሳት ሌላውንም በማነሳሳት ውጤታማ ስራ በመስራት ወያኔን ለመጋፈጥ የምናሳየው ጥረትና መነሳሳት ከችግራችን ጥልቀትና ክብደት ጋር ሲነጻጸር በጣም ደካማና እዚህ ግባ የማይባል ነው። ሀገራችን በየቦታው እየተጠመደባት ያለውን ጊዜ ጠብቆ የሚፈነዳ ፈንጂ እንድንከላከልላትና ያጋጠማትን ግዙፍ ፈተና በራሳችን አቅም በድል መወጣት የምንችልበትን የሁላችንም ርብርቦሽ በጥብቅ በምትፈልግበት ወሳኝ ጊዜ ላይ ትገኛለች። ይህች ብርቅና ድንቅ ሀገር በወሮበላ ወንበዴ ተወራ የጣረሞት ድረሱልኝ ጥሪ ስታሰማ እያዩ እንዳላዩ እየሰሙ እንዳልሰሙ ጆሮ ዳባ ልበስ በማለት ልብን አደንድነው በምን ቸገረኝነትና በከንፈር መጠጣ ብቻ መቀመጥ ምን የሚሉት ፈሊጥ ነው? ለሰሚው ግራ የሆነ ትንግርት ነው። በተለምዶ እንኳን ሀገርን ያህል ትልቅ ነገር ይቅርና ጎረቤት፣ ቤተዘመድ ወይም ጓደኛ ድንገተኛና ያልታሰበ ችግር ሲያጋጥመው እንደ ቀረቤታችን መጠን ቀርበን መፍትሄ ለማፈላለግ እንደምንጥር ሁሉ ሀገራችን በጭንቅና በመከራ ባለችበት በአሁኑ ሰዓት እንዴት እጃችንን አጣጥፈን ቁጭ ብለን እናያለን? በዚህ መልክ በዚህ መሰል አቋም የመገኘት ዋነኛው መንስኤ ለወያኔ የመሸማቀቅ ፕሮፓጋንዳና ቅስቀሳ መንበርከክ ካልሆነ በስተቀር ምንም አይነት ሌላ ምክንያት ሊቀርብለት አይችልም። ወያኔ በሀገራችን ጉዳይ ተሳትፎ እንዳናደርግ የተለያዩ ጫናዎችን በመፍጠር በአካል ብቻ ሳይሆን በመንፈስም ጭምር ከኢትዮጵያዊነት ስሜትና ፍቅር እንድንርቅ በቀጥታም ሆነ በተዘዋዋሪ መንገድ ስራ የመስራቱ ውጤት የመገለጫው አንዱ ምልክት ይኸው በሀገር ጉዳይ ላይ ደንታቢስ ሆነን የመገኘታችን አሳፋሪና አስነዋሪ ጉዳይ ነው። እጅግ ብዙ የሆነው የዲያስፖራው ክፍል ስለ ሀገርህ ጉዳይ የምትወያይበትና መፍትሄ የምትሰጥበት፣ ሀገራዊ ግዴታህን የምትወጣበት፣ ራስህን ነፃ የምታወጣበት ጊዜ ሰጥተህ ለምን ሀገርህን በማዳን እንቅስቃሴዎች አትሳተፍም ተብሎ ሲጠየቅ የሚያቀርበው ምክንያት ከመሸማቀቅና ከሆደ ቡቡነት የመነጨ ብቻ ሳይሆን ሚዛን የሚደፋ ውሃ የሚቋጥር አይደለም። በዚህ በሰለጠነው ዓለም አሜሪካኖች ለሚኖሩበት አካባቢ ነዋሪዎች ወይም ድርጅቶች ቢያንስ በወር ከ1 እስከ 2 ቀን ድረስ በፈቃደኝነት በበጎ አድራጎት ጊዜያቸውን መስዋዕት በማድረግ የበጎ አድራጎት ስራ እንደሚሰሩ ይታወቃል። እኛ ግን እንዴት እትብታችን ለተቀበረባት፣ ፊደል ላስቆጠረችን፣ የአቅሟን ያህል ተንከባክባ ላሳደገችን፣ ለወግ ማዕረግ ላበቃችን ኢትዮጵያ በወር አንድ ቀን እናጣላታለን? ስቃይን፣ በደልን፣ ግርፋትን፣ እስርን፣ ሞትንና ስደትን በጸጋ ተቀብሎ የመንበርከክ ባህሪ ከወዴት የመጣ ነው? በአደባባይ ሀገራዊ ጉዳዮች ላይ በመሳተፍ አስተዋጽኦ የማናደርግበት፣ በኢትዮጵያ ጉዳዮች ላይ በሚጠሩ ስብሰባዎችና ዝግጅቶችና ሰላማዊ ሰልፎች ላይ ለመገኘት ፈቃደኛ የማንሆንበትና ስለ ወያኔ አረመኔነትና በወገናችን ላይ ስለሚደርሰው ግፍና በደል ተቆጭተንና ስለ እውነት ቆመን በሕዝብ ፊት ወያኔን ለማውገዝና ስለ ችግሮቻችን እርስ በርሳችን ለመነጋገር ዝግጁነታችንን ማሳየት የማይሆንልን ምን ቢነካን ነው? ስለ ወያኔ ጉዳይ ሲነሳ በፍርሃት፣ በመራድና በመንቀጥቀጥ ተወኝ ባክህ በሰላም ልኑርበት ብሎ መርበትበት የአእምሮ በሽታ ካለበት እንጂ ከጤነኛ ሰው የሚመነጭ ስሜት ስላልሆነ ችግራችንን ለሐኪም ማማከር ያለብን ይመስለኛል። በወያኔ ስለሚደርስብን አእምሯችን መሸከም ከሚችለው በላይ የሆነ አበሳ፣ ሰቆቃና ውርደት በየቀኑ በሰማንና ባየን ቁጥር በየጓዳውና በየስርቻው ከመንጨርጨርና ከመብሰልሰል ይልቅ ወኔያችንን ሰብቀን፣ አንገታችንን ቀና፣ ወገባችንን ጠበቅ አድርገን፣ እንደ ሰው አስበን፣ ተስፋ ሰንቀን ከወገናችን ጋር በህብረት በመነጋገር የአቅማችንንና የድርሻችንን አስተዋጽኦ ለማድረግ መነሳቱ ነገ ሳይሆን ዛሬውኑ መወሰን ያለብን አንገብጋቢና ወቅታዊ ጉዳይ ነው። ሰዓት ይሮጣል። የወያኔም በህዝቡ ላይ የሚያደርሰውን ግፍና ሰቆቃ እንደዚሁ እንዲሁም ሀገርን የማፈራረስ ሴራው በየሰዓቱ እየጨመረ ይሄዳል። ሀገራችንን ወያኔ ከሚያመጣብን አጠቃላይ ጥፋት የማዳኛው ጊዜ ክንዳችንን ከመንተራሳችንና አልጋ ላይ ከመዋላችን በፊት በጤንነታችንና በጉብዝናችን ወራት መሆን እንዳለበት በጥሞና ልናስብበት ይገባል። የተወሰንን የኢትዮጵያ ዲያስፖራ አባላት ለመብላት መኖርና ለመኖር መብላት ምን ማለት እንደሆነ ትርጉሙ ተምታቶብን በደመነፍስ ከሰውነት መገለጫ ባህሪያት ውጭ ሆነን እየኖርን እንገኛለን። የሰው ልጅ ሰውነት መገለጫው ደግሞ በመጣበት አኳኋን መመለስ ሳይሆን ለሀገርና ለወገን ብሎም ለቀሪው ዓለም የሚበጅ የአቅምን ያህል ቢያንስ አንድ ታሪክ ሰርቶ ማለፍ ሲችል ብቻ ነው። ጊዜው ደግሞ ዛሬ ነው። ለዚች ኢትዮጵያ ለምንላት ምድርና ሕዝቦቿ ጊዜው የሚጠይቀውን የድርሻችንን ሳንወጣ በመቅረታችን ወደፊት ከሚደርስብን ጸጸት መዳን የምንችለው አሁን በእርጋታና በሰከነ መንፈስ የድርሻችንን አበርክቶ መወጣት ስንችል ብቻ ነው። የትውልድና የዜግነት ግዴታችንን እና ኃላፊነታችንን ማጣፊያው ሳያጥርብን ዛሬውኑ መወጣት ካልቻልን ቀሪ ዘመናችንን በባርነት ኑሮ ሰጥ ለጥ ብለን፣ ሲጠሩን አቤት ሲልኩን ወዴት ብለን ተገዝተን ለመኖር ከወያኔ ጋር በተዘዋዋሪ በአስሩ ጣቶቻችን የውል ፊርማችንን በመፈረም ለማጽደቅ ከወዲሁ ያረጋገጥን መሆኑን አምነን እየመረረንም ቢሆን ሐቁን ተቀብለናል ማለት ነው። ይህ ካልሆነ ደግሞ ካሁኑ ምን ማድረግ እንዳለብን ጀንበር ሳትጠልቅብን መወሰን ይኖርብናል። ምርጫው አንድና አንድ ነው። የወያኔ ሎሌ መሆን ወይም የራሳችን ጌታ መሆን። ይህ አሁን ያለንበት ወርቃማ ጊዜ በሰበብ አስባቡ በማባከን ካልተጠቀምንበት በወርቅ ዘቦ የተለበጠውን የውርደትን ካባ ከነመጎናጸፊያው ለማጥለቅ ጨርቅ የማስቀደድ ያህል ስራ እየሰራን እንደሆነ ደግሞ ለደቂቃም ታክል ጊዜ መዘንጋት የለብንም። ልብ ያለው ልብ ይበል፣ አንገት ያለውም ዘወር ብሎ ይመልከት። ዘወትር በአርምሞ መረዳት ያለብን ተጨማሪ ነገር ደግሞ የዓለም ሕዝብ መዛበቻና የሁሉም ነገር ጭራ እንድንሆን ያደረገንና ያዋረደን ወያኔ ሳይሆን የራሳችን ሰብዕናና ዓለምን የምናይበት የአእምሮ መነጽራችን ፈዛዛ የመሆኑ ምክንያት ነው። ራሳችን ለራሳችን የሰጠነው የመሸነፍና የመንበርከክ ሰብዕናችን ለዚህ ለደረስንበት ጉደኛ አሳፋሪ ጊዜ እንዳደረሰን ልናውቀው ይገባል። የወያኔ ውሸት፣ ዘራፊነት፣ ነፍሰ ገዳይነት፣ ሕዝብና ሀገርን አጥፊነት፣ ለኢትዮጵያ ሕዝብ ያለውን ንቀትና ጥላቻ፣ ኢሰብአዊነትና ኢዴሞክራሲያዊነት በዓይናችን በየቀኑ እያየን በጆሮአችን እየሰማን የህብረት ክንዳችንን በማንሳት እንዴት ማስወገድ የምንችልበትን መላ ለመምታት የምንወያይበት አጋጣሚና ጊዜ ማግኘት ያቅተናል። ይህ የቁም ሞት፣ የሞትም ሞት፣ የሞትም ጥጉ ነው። ስጋና አጥንታችን ከደማችን ጋር ተዋህዶ ስለተንከላወስን ራሳችንን እንደ ሰው ወይም እንደ አንድ ኢትዮጵያ አድርገን እየቆጠርን ከሆነ ማንንም ሳይሆን ሕሊናችንን እንዳሞኘንና ትልቅ ስህተት እንደሰራን ያለ ጥርጥር ልነግራችሁ እወዳለሁ። የሰው ልጅ በደልንና ውርደትን አምኖ ከተቀበለ ሊገድሉት ሲማከሩበትና ሲገሉትም እምቢ ካላለ ምድቡ ከሰው ሳይሆን ከእንስሳ ይሆናል። ምክንያቱም በዳዩ ሰው፣ ተበዳዩና ታዛዡ ደግሞ ሰው ነውና። ታዛዥነት የተሰጠውን ተቀብሎና አመስግኖ አሜን ብሎ መኖር ከእግዚአብሔር ለእንስሳ እንጂ ለሰው የተሰጠ ባህሪ አይደለም። እንስሳ አምሳያው ወደ እርድ ሲጋዝ እያየ በደመ ነፍስ የሚኖር በመሆኑ ዝም ብሎ ሳሩን ይነጫል። ይህ ግን የሰው ልጅ ባህሪ አይደለም። ወገናችን በወያኔ የሚደርስበትን ሁለገብ የሆነ ወከባ፣ ስደትና እልቂት ለመቃወም የሚያስችል ጊዜ የለኝም በማለት ዝም ብሎ መመልከትና መሳለቅ ቃላት የማይገኝለት የወንጀሎች ሁሉ ወንጀል ነው። በአሁኑ ሰዓት መሳ ለመሳ በመከናወን ላይ ያሉ ሁለት አበይት ጉዳዮች አሉ። እነሱም ወያኔ የጥጋቡን ልክ በማጣቱ የሚያደርሰውን ግፍና መከራ እያጠናከረ ሲገኝ፣ በሌላ በኩል የኢትዮጵያ ሕዝብ ደግሞ የፍርሃቱን ጥግ ማወቅ ባለመቻሉ ስቃዩና መከራው አሁንም የጡዘት ደረጃውን በፍጥነት እየጨመረ ይገኛል። እርግጥ ነው በዚህ እውነታ ላይ አብዛኞቻችን እንደምንስማማ አልጠራጠርም። ስለዚህ ሁሉም የዲያስፖራ የሀገሬ ጉዳይ ያገባኛል በማለት በኢትዮጵያዊነቱ ያለማንም ጎትጓች በተገኘው አጋጣሚ ሁሉ በየአካባቢው፣ በየመስጊዱ፣ በየቤተ ክርስቲያኑ፣ በየፖለቲካ ፓርቲ መድረኮች፣ በሲቪክ ማህበራት ወይም ራስን ከአነስተኛ እስከ ትልልቅ ህዝባዊ ስብስቦች አደራጅቶ በመሰባሰብ ቢያንስ በወር አንድ ጊዜ እወዳታለሁ ስለሚላት ሀገሩ ከወገኑ ጋር በመገናኘት የመወያየትና መፍትሄ የማፈላለግ ራስን የነጻነት ትግሉ አካል አድርጎ የመቁጠር ልምድ በማዳበር መስራት ይጠበቅበታል። ሀገራችን ኢትዮጵያ እንዴት ከወያኔ አፈና እንደምትላቀቅ በምክክር መላና ዘዴ በመፍጠር ወደ ተግባር ለመለወጥ መስራቱን እንደ ውዴታ ሳይሆን እንደ ግዴታ አድርጎ የሚወሰድበት አዲስ ባህል መፍጠር ነገ ሳይሆን ዛሬ መሆኑን ማወቅ ይጠበቅብናል።